የተለያዩ ሀብት ምዝበራ ተፈጽሞብናል።
9.2 ሚሊዮን ብር ለካሳ ተብሎ ተከፍሎ ነበር።
ገንዘብ ያለበትን አድራሻ አናውቅም።
ደሞዝ የሚመጣልንም ከ50ኛ ቀን በኋላ ነው።
ለምንድን ነው ይህ እስኪሆን ድረስ የእናንተ ተቋም ዝምታን የመረጠው?
ወዴት ገባ ወዴት ወጣ የሚለው ነገር ለማወቅ ይህን ጉዳይ ግን ኦዲተሮች ሲያረጋግጡ ብቻ ነው።
57 ክፍል የሚይዝ ህንፃ አስጀምረን ነበር፣ ማስቀጠል አልቻልንም።
ኦዲት እንዲደረግ ተብሎ እስካሁን በተደጋጋሚ 3 ደብዳቤዎች ተልኳል። ኦዲት አልተደረገም።
ተርጫ ዙሪያ ወረዳን አንድ ብለን ሰባት መዋቅሮች እንደየቅደም ተከተላቸው ኦዲት እንዲደረጉ በሚል ጽፈናል።
በዳውሮ ዞን ውስጥ የሚገኘው ታርጫ ዙሪያ ወረዳም በ2011 ዓ.ም ለአካባቢው የህብረተሰብ ክፍሎች መንግስታዊ አገልግሎቶችን ተደራሽ ለማድረግ የተቋቋመ ነው። ነገር ግን ወረዳው በእነዚህ ጥቂት ዓመታት ውስጥ ከ15 ሚሊዮን ብር በላይ ወጪ ተደርጎ ለምን አገልግሎት እንደዋለም አስረጂ ሰነድ ማግኘት አልቻልንም ሲሉ በወረዳው የሚገኙ የስራ ኃላፊዎች ለምርመራ ክፍላችን ጥቆማ አቅርበዋል። ይህ እንዴት ሊሆን ቻለም? ለዞኑ አስተዳደር ይህንን ጉዳይ እንዲመረመር ጥያቄ ቀርቦለት ለምን እንዲመረመር አላስደረገም? የክልሉ ዋና ኦዲተርስ እንዴት ዝም አለም? በዛሬው የአይናችን ፕሮግራም በወረዳው ታዩ የተባሉ ብልሹ አሰራሮች ትኩረታችን አድርገናል። በታርጫ ዙሪያ ወረዳ የስራ ኃላፊዎች ከነበሩበት የስራ ኃላፊነት ሲነሱ ግልጽነት በጎደለው አሰራር ስራቸውን ቆጥረው ለተተኪው የስራ ኃላፊ አላስረከቡም። በወረዳው ባለፉት 3 ዓመታት ውስጥ በተቋሙ ስም የወጡ የመንግስት በጀት ለምን አገልግሎት እንደዋለም የሚጠቅስ በሰነድ የተደገፈም ማስረጃ ማግኘት አልቻልንም ሲሉ የወረዳው ምክትል ዋና አስተዳዳሪ ይናገራሉ።
የታርጫ ዙሪያ ወረዳ ምክር ቤት በተሰበሰቡ ጊዜ የተለያዩ ሀብት ምዝበራ ተፈጽሞብናል። ስለዚህ ገለልተኛ ኦዲተር ገብቶ ኦዲት አድርጎ ውጤት እንዲያሰሙ የሚል ጥያቄ በወረዳው የምክር ቤት ጉባኤ ጥያቄ ተነስቷል። በዚያ ጥያቄ መነሻ ለሚመለከታቸው ባለድርሻ አካላት በተለይ ለዞኑ አንደኛ የመጀመሪያ ለዞን አስተዳደር፣ ሁለተኛ ለዞን ፋይናንስ፣ ሶስተኛ ለዞን ብልጽግና ፓርቲ ንዑስ ቅርንጫፍ ጽሕፈት ቤት ጥያቄ ነው አቅርበናል። ከአንድም ሁለትም ሶስትም መልሱ ስላልተሰጠ ሶስተኛ ደብዳቤ ላይ ለክልል ጸረ ሙስና ኮሚሽን ኮሚሽነር በግልባጭም መዝግበናል። ያ ውጤቱን እየተጠባበቅን ነው። አሰራር ውስጥ የተቀላቀል ነው ከጥቅምት 10 2015 ነው። ጥያቄ ያቀረብነው ግን ከህዳር ወር ጀምሮ ነው።
በወረዳው ከተፈጸሙ ብልሹ አሰራሮች መካከል የታርጫ ጭዳ የአስፋልት መንገድ ሲሰራ ለውሃ አገልግሎት እንዲውል የተከፈለም የካሳ ገንዘብ ጉዳይ ነው። ገንዘቡ በወረዳው ውሃና ኢነርጂ ጽሕፈት ቤት የሂሳብ ቁጥር 9.2 ሚሊዮን ብር የገባ ቢሆንም ከጽሕፈት ቤቱ እውቅና ውጪ ገንዘቡ መመዝበሩ የጽሕፈት ቤቱ ደብዳቤ ይገልጻል። ይህ እንዴት ሊሆን ቻለም? መጀመሪያ የነበረው 9.2 ሚሊዮን ብር ለካሳ ተብሎ ተከፍሎ ነበር። ነገር ግን እናንተ ላይ ያለው አካውንት ላይ 58 ብር ብቻ ነው። ያ ሁሉ ብር የት ገብቶ ነው?
Bank statement check ስናስደርግ ቀሪ ገንዘብ 58 ብር ከ03 ሳንቲም መሆኑን ብቻ አይተን ገንዘቡ የት ገባ የሚለው ነገር ለወረዳው ጥያቄ አቅርበን ገንዘቡን ያንቀሳቀሱ አካላቶች እንዲገለጹልን የሚለውንም ብንንቀሳቀስም ኦዲት እንዲገባም ብንጽፍም ምን ብንልም ገንዘብ የገባበት ሁኔታ ላይታወቀን ስላልቻለ ስንቸገር ቆይተናል። አሁንም ገንዘብ ያለበትን አድራሻ አናውቅም። የተሰሩ ስራዎችንም ስንመለከት ከደረጃ በታች የተመሩበት ሁኔታ አግባብ አለን።
ወጪ የተደረገበት ገንዘብ ለምን ዓላማ እንደዋለ አይታወቅም። እዚህ ላይ ያለው ሰነድ የሚጠቅሰውና ይህንን እንዴት ሊከሰት ቻለ?
ቀደም ስለነበረው ኃላፊ እርክብክብ ወሰድኩት። ሲወስድም ጠይቄያለሁ። ለምን ዓላማ ነው የወጣ? አሁን የውሃ ካሳ ገንዘብ account 9 ሚሊዮን አካባቢ ገንዘብ የነበረበት አሁን ወደ account ገብተን ስናየው 58 ብር ነበረ። ወዴት ገባ? ለምን ዓላማ ዋለ የሚለው ነገር ከጠየቁ በኋላ እንደ ማብራሪያ ሀሳብ እነሱን ሰጥቶ በቃልም በእንደዚህ ልክ በወረቀት ላይ ያለው ነገሮች በ highlight ያሳያዘውና የሰጠኝ ምንድን ነው፣ በዛ አካል 1 ሚሊዮን ወደ 300 ሺህ ብር አካባቢ ለመኪና ለአምቡላንስ መኪና ግዢ እንደወጣ፣ ወደ 400 ምናምን ሺህ ብር አካባቢ ቁሳቁስ እንደገዛ፣ ሞተር፣ ሁለት ሞተሮች፣ ላፕቶፖች እና ኮምፒውተሮች እንደገዛ ካሳወቀ በኋላ ቀሪው ሀብቶች ወደ ገባ በሚለው ላይ ወደ 4 ሚሊዮን ምናምን አካባቢ ገንዘብ ለደሞዝ ብድር እንደተወሰደ ቃለ ጉባኤ የተያዘበትን እያንዳንዱ ቆጥሮ ሰጥቶ የወጣበት አለ። ቃለ ጉባኤ የያዘ እንጂ የገባበትን የወጣበትን እርግጠኛ መሆን የሚችለው አሁንም ኦዲት ሲያረጋገጥ የገባ ወደዚህ ገብቷል፣ የወጣ ወደዚህ ገብቷል የሚለውን ለማረጋገጥ ይገደዳሉ በሚል ባለው ሁኔታ ላይ ያለበት ሂደትም ስለነበረ ኦዲት እየተጠባበቀ እንደነበረ ነው። እንደዚህ
የዝግጅት ክፍላችን የተመለከታቸው ሰነዶች እንደሚያመላክቱት የካሳ ገንዘቡ ላልተገባ ዓላማም በተለያዩ ጊዜያት ወጪ ተደርጓል። ወረዳው ከዚህም ባሻገር በውሃና ኢነርጂ ጽሕፈት ቤት አማካኝነት ቁጥጥርና ክትትል የሚደረግባቸው በማዕድን ዘርፍ ከተሰማሩ 3 የግል ድርጅቶች ከመንግስት ተቋማት አሰራር ሕግና ደንብ ውጪ ከ3.7 ሚሊዮን ብር በላይ በብድር ስም መውሰዱ ሰነዶች ይጠቅሳሉ።
እኔ ወደ ሹመት ከመጣሁ በኋላ ያን ደብዳቤዎችን ሰብስቤ፣ ያ ባለ ሀብቶችን ሰብስቤ፣ receipt ሁሉ ሰብስቤ፣ ገንዘቡ ግን እውነትም ለተጠየቀው ዓላማ ዋለ ወይስ ወዴት ገባ የሚለውን ፋይናንስ ጋር ደብዳቤ ጽፌያለሁ። እንደ አሰሪ መስሪያ ቤት የማዕድን ገቢን የማስተዳደር ኃላፊነት የኛ ነው በሚል ጠይቄያለሁ። ግን እዛም ያለበት አድራሻ አይታወቅም፣ የለም፣ ለታለመለት ዓላማ አልዋለም የሚል ምላሽ ነው።
በታርጫ ዙሪያ ወረዳ አካባቢ የተመለከት ነው። ከግለሰብ እና ከተለያዩ መንግስታዊ ካልሆኑ ተቋማት መበደር ይችላሉ ወይ? ያወረዳችሁት መመሪያ አለ ወይ?
እንደ አካሄድ ምናልባት ላይኖር ይችላል እዛ አካባቢ ነው፣ በጣም እርግጠኛ ባልሆንም፣ ግን እንደው ገንዘቡን ለችግር መውሰዱ ባልከፋ፣ አሁን የመጣው ገንዘብ ስራ ላይ ውሏል ወይ ነው የእኛ concern። ወደ 3.7 ሚሊዮን ከዚህ ድንጋይ ከሰል ድንጋይ አምራቾች እንደተወሰደ ሰምቻለሁ። አንደኛው ኦዲት ይግባ ያልነውም ከዚህ ጋር ተያይዞ ነው። የመጣው ገንዘብ ግን ወደ መንግስት treasury ገብቶ ስራ ላይ ውሏል ወይ የሚለው ጥያቄ ነው አሁን ከዙሪያ ወረዳ እየቀረበ ያለው። ስለዚህ እንደ አሰራር ቢሆን፣ normal አሰራር ቢሆን ሶስት የገቢ ምንጮች አሉ። አንደኛው የውስጥ ገቢ የሚባለው አለ፣ ከጋራ ገቢ የሚመጣ አለ፣ ከ treasury የሚመጣ አለ። እነዚህ ተደምሮ ለሰራተኛ ደሞዝ ከከፈሉ በኋላ በቀረው ነው የተለያዩ ልማት ስራዎች የሚሰሩት። አሁን እነዚህ ተደምሮ ለደሞዝ ሳይበቃ ሲቀር በብድር ይወሰዳል። በብድር ይወሰዳል። የተወሰደው ግን በተወሰደው አግባብ ለተወሰደለት ዓላማ መዋል ነበረበት። አሁን ለዓላማ ውሏል ወይስ አልዋለም የሚለው ነገር በእርግጥ ኦዲተሩ ቀጣይ የሚያረጋግጠው ነገር ይሆናል። እዛ ጋር ብልሽት አለ የሚል ሪፖርት እኛ ጋር ደርሷል።
አይናችን የተመለከታቸው ሰነዶች እንደሚያብራሩት ገንዘቡ ለሰራተኞች ደሞዝ መክፈል አቅቶኛል በሚል ወረዳው ከግል ድርጅቶቹ ግንቦትና ሰኔ 2014 ዓ.ም ገንዘቡ በብድር መውሰዱ ሰነዶች ያስረዳሉ። ነገር ግን ገንዘቡ ለሰራተኞች ደሞዝ ስለመዋሉ ማረጋገጫ ሰነድ ማግኘት አለመቻሉ ጥቆማ አቅራቢዎቹ ያስረዳሉ።
በ mining ወይም ድንጋይ ከሰል አምራች ድርጅቶች 3.7 ሚሊዮን ብር የቀድሞ ወረዳ አስተዳዳሪ በደብዳቤ ጠይቆ መቀበላቸው የሚያሳይ ደብዳቤ ያገኘን። ያንን ደብዳቤ ተከትሎ ሀብቱ መጥቶ ገብቷል አልገባም የሚለው ነገር ስናረጋግጥ ሀብቱ ስለመግባቱ የሚያሳይ ደረሰኝ ኮፒ ያገኘን። ከዚያ በኋላ ሀብቱ የገባው ለምን ዓላማ ውሏል የሚለው ነገር ስናየው ሀብቱ መጥቶ የገባው በወረዳው ውስጥ ገቢ account በሚለው account ቁጥር ነው። ከዚያ መነሻ ውስጥ ገቢ account ውስጥ የገባው ሀብት በህጋዊ መስመር ተመዝግቧል የሚለው ነገር ስናየው ገቢዎች ላይ ያልተመዘገበ፣ በፋይናንስ ብቻ የተመዘገበና ለምን ዓላማ እንደዋለ ገላጭ ነገር ማጣቱን ነው የመጀመሪያ ምንም አይነት ገንዘብ በዚህ account እንደሌለ አረጋገጥን።
በወረዳው ውሃና ኢነርጂ ጽሕፈት ቤት በወቅቱ መከናወን የነበረባቸው ተግባራት አልተከናወኑም።
ከካሳ ገንዘብ አንጻር ሰፊው ማህበረሰብ ጥያቄ እያነሳ ነው። አሁን ጠቅላላ አመራር ሞራል ላይ አይደለንም እንደ ወረዳ። ለምን ህዝቡ እኛንም በላተኛ አድርጎ ስለሚቆጥሩን የመጀመሪያ ገንዘብ ግልጸኝነት ስላልተፈጠረ ህዝቡ እየተቀበለን አይደለም። በሄድንበት ሁሉ የእኛን ውሃ ካሳ ገንዘብ በልታቸዋል የሚል ሞራል እንዳይኖር የማድረጉ ሁኔታ በጣም ከፍተኛ ስነ ልቦና ጫና አድርሶብናል። ይሄ ህዝቡም አልተጠቀመበትም። ሌላው ደግሞ ከውሃ ካሳ አንጻር መስኖ ተቋማት ፈርሶ የቀረበታል። ሰፊው ሊለማ የሚገባ ማሳ ማልማት አልተቻለም። ከዛ የተነሳ በዛ ዘርፍ ላይ ያሉ ወጣቶች፣ በዛ ማሳ የሚተዳደሩ አርሶ አደሮች አደጋ ላይ የወደቁበት ሁኔታ አለ።
ሌላው በወረዳው የተፈጸመው ብልሹ አሰራር በ7 መጋዘኖች የነበረም ከ3000 ኩንታል በላይ የአፈር ማዳበሪያ ጉዳይ ነው።
7 መጋዘኖች አካባቢ በዚህ ወረዳ አሉ። ከነዚያ መጋዘኖች ጨረታን ያልተከተለ፣ ህጋዊ የንብረት አስወጋጅ ኮሚቴን ያላሟላ ወደ 2.86 ሚሊዮን ብር የሚያዋጣ አፈር ማዳበሪያ ተሽጧል። ገንዘቡ ግን አሁንም ለየት ዓላማ በየትኛው አካውንት እንደተቀመጠ የማይገልጽ ሁኔታ ስላለ አንደኛ የህዝብ ጥያቄ ነው። የህዝብ ጥያቄ የሆነበት መነሻውና ዋናው ምክንያት አንደኛ ተበላሽቷል የሚለውን ነገር ገለልተኛ አካል ሳያጣራ፣ ሁለተኛ ደግሞ ህጋዊ ጨረታ ሳይከተል በውስን ግለሰቦች ብቻ ተሽጦ ወረዳው ልክ በሁሉም ነገር የመልካም አስተዳደር እጦት እንዲገጥም እያደረገው።
ሌላው የሚታየው ብልሹ አሰራር የወረዳው ንብረት የሆነችው የመለያ ሰሌዳ ቁጥር 01775 long base ተሽከርካሪ ለጥገና በሚል ሐዋሳ ከተማ ከሄደች ከ3 ዓመታት በላይ ብታስቆጥርም ተሽከርካሪዋ እስካሁን ያለምንም አገልግሎት በግለሰብ ጋራጅ ውስጥ ቆማ ትገኛለች። ለተሽከርካሪዋ ለጥገና በሚል በተለያዩ ጊዜያት ከ900 ሺህ ብር በላይ ወጪ እንዲደረግ ውሳኔ መተላለፉ አይናችን የዝግጅት ክፍል የተመለከታቸው ሰነዶች ያስረዳሉ።
መኪናው ያለችበት ደረጃ አሁን በእኛ አቅም የምንችል ከሆነ ለማስጠገን፣ የማንችል ከሆነም ምን መሆን አለበት የሚለውን አድሚኒስትሬታዊ ውሳኔ ለመውሰድ የሄዱ ሹፌሮች መኪናዋን አይቶ እንዲመጡ፣ ካሜራም ይዞ እንዲመጡ አድርገናል። ያመጡት መረጃ እንደሚያሳይ ከሆነ አሁን በምንችለው ደረጃ ላይ እንዳይደለና የመጀመሪያው ብር የወጣውም ለምን ዓላማ እንደዋለ የሚገልጽ ነገር ስለሌለ ተቸግረን እስካሁን ማምጣት አልቻልንም።
ሁለት ጊዜ የተጠገነችበት ሁኔታ አለው። ይህ አረጋግጣችኋል?
ብር መታዘዙን ብቻ የሚገልጽ ደብዳቤ ከዚህ ከአስተዳደር ጽሕፈት ቤት አግኝተናል። ግን እዛ ፋይናንስ ላይ ወጪ ስለመሆኑ የሚገልጽ መረጃ እንዲያቀርቡልን ጠይቀን መልስ አላገኘንም።
ይህን መረጃ አንሰጥም ሲሉ እናንተስ እንዴት ዝም አላችኋቸው?
ፋይናንስ ኃላፊ በቀድሞ ጊዜ ነው የሆነው። ስለዚህ ሰነዱ ወደ ሰነድ ክፍል የተመለሰ ስለሆነ እኔ ከምነካው ገለልተኛ ኦዲተር መጥቶ በጠየቁን ሰዓት መረጃ ሰነዱን ለመስጠት ነው የአሁኑ ፋይናንስ ኃላፊ እምቢተኝነቱ ሳይሆን እኔ ከነካካው ሰነዱን ጥርጣሬ በእኔም ላይ ሊፈጠር ስለሚችል ገለልተኛ ኦዲተር መጥቶ የሚጠይቀን ከሆነ በዚያ ሰዓት ሰነዱን ለማምጣት፣ ግን ለአሁኑ ሰነዱ በሰነድ ክፍል እንዳለው ነው።
ቀደም ሲል አሁንም በነበሩ አመራሮች በአስተባባሪዎች ተወስኖ መኪናው እንዲጠገን ከዚህ ወረዳ ተጭና ሄዳለች ሐዋሳ። ከሄደች በኋላ መኪናው ለማስጠገን ገንዘብን ይዘን ስንወጣ ጊዜ ያን በመጀመሪያ 100,000 ብር ወጥቶ ሄዷል። ከሄደ በኋላ የመኪናው አቅም ከ100,000 ብር በላይ በመሆኑ ከተረጋገጠ በኋላ ይቆምና ከዛ በኋላ ገንዘብ ካገኘን በኋላ ተመልሰን እናስጠግናል በሚል እዛው በሄደች ቆመች። ከቆመች በኋላ በተለያየ ጊዜ ወስኗል የሚባል አለ እዚህ ደብዳቤ ላይ። የተወሰነ ይወሰን እንጂ መኪናው አልተጠገነችም። አሁንም ሐዋሳ ነው ያለችው።
ክፍያ ግን ተፈጽሟል።
አልተፈጸመም። አይ መፈጸሙን አላውቅም። ተወስኗል። ተፈጽሟል አልተፈጸመም፣ አሁንም ኦዲት ነው የሚያረጋግጠው።
እዚህ ላይ የ long base ላይ እርሶ ባለሙያ ነበሩ፣ የግዢ ባለሙያና ጨረታ ሲካሄድ እርሶም ተሳታፊ ነበሩ።
ሌላ መኪና ያን እንኳን ይዤ ወጣሁት እኔ ነበርኩኝ። ይዤ በወጣሁበት አጋጣሚ መኪና በዛ በቆመችበት ተጸግና እንድትመጣ 100,000 ብር ይዤ ወጣሁት እኔ ነኝ። ከኋላ እኔ ይዤ ከኋላ ይዤ ከሄድኩ በኋላ በቦታው ላይ ሲደርስ ጊዜ ለዚህ መኪና በቂ ባለመሆኑ መነሻ ተረጋገጠ። ከዛ በኋላ ይቁሜ፣ ከዛ በኋላ መለሳችሁ ጥገና እናካሄድ ካለ በኋላ በትክክለኛ መንገድ ጥለን መጣን። ያ 100,000 ብር እንደመጣው ለመንግስት ካዝናም ተመላሽ አድርገዋለሁ።
ማረጋገጫ አለ።
አርቢ የተቆረጠ ሰነድ አለ።
አሁን የምንገኘው በሐዋሳ ከተማ አንድ ጋራጅ ውስጥ ላይ ነው። የታርጫ ዙሪያ ወረዳ ንብረት የት ነው ያለው በሚል ብዙ ምልከታ አድርገናል። ብዙ ብልሹ አሰራሮች መኖራቸው ተመልክተናል። የታርጫ ዙሪያ ወረዳ መኪና እንደምትመለከቱት ይህ የመንግስት መኪና ያለምንም እንክብካቤ እዚህ ጥለውት ነው የሄዱት። የጋራጅ ቤቱ ሰራተኞችም መስራት እየቻሉ ነገር ግን የመንግስት አካላት ትኩረት ሰጥተው ባለመስራታቸው ምክንያት እንዲሁ ከ2 ዓመት በላይ እዚህ ቆሞ ይገኛል።
ጤና ይስጥልኝ አቶ አስራት። ክብረት ነኝ። ባለፈው ተደዋውለን ነበረ።
ሐዋሳ መጥቼ ያው በአካል ልንገናኝ አልቻልንም። ነገር ግን ቀረጻ አካሂደን ነበረ እና ስለዚህ ለምናነሳው ጥያቄ በስልክ ነው ልናወራ የምንችለው።
የታርጫ ዙሪያ ወረዳ አንዲት መኪና እናንተ ጋራጅ መቼ ነው የገባችው? እንዴት ነበረ?
መንገድ ላይ ብልሽት አጋጥሞ ተጭኖ 3 ዓመት በፊት እኛ ጋር መጥቶ እዛው ነው ያለው። ያው ብልሽትን ታይቶ በባለሙያ አይተን መጠየቅ ያለባቸውን እቃዎች ዝርዝር አውጥተን ሪፖርት አድርገንላቸው ያንን የእቃ መጠየቂያ ይዘው በሂደት ላይ እቃ ለመግዛት በሂደት ላይ እንደነበሩ፣ ከዛ ውጭ የተለየ ነገር የለም እስካሁን ድረስ።
የተጻጻፏቸው ማስረጃዎች ተመልክቼ ነበረ እና ለመኪና ማሰሪያ እያሉ ውሳኔ ይወስኑ ነበረ። በመኪናዋ ዙሪያ ላይ ለማስጠገኛ የተከፈለ ነገር አለ ወይ?
እኛ አልጠየቅንም። Total እኛ ብዙ ጊዜ የተለመደው ምንድን ነው፣ ጨርሳለን፣ ውል እንገባለን። በውላችን መሰረት ተሽከርካሪው ግቢ ውስጥ ስለሚሆን የግድ ያንን ክፍያ ፈጽመው ያንን ተሽከርካሪ ከዛ ግቢ ነው የሚያነሱት። መኪናው አልተሰራ፣ ተጭኖ መጣ፣ ፍተሻ ተደረገበት፣ ይሄ ብልሽት አለበት። በእርግጥ ያበላሸው ትንሽ ከበድ ያለ ነገር የሞተር ብልሽት ነው የገጠመው። ልንጠይቅ የምንችለው መኪናው ያን ያህል ዓመት የቆመበትን ቦታ ይዞ የቆመበትን ብለን ነው እሱንም የምንጠይቀው። መኪናው ሊነሳ ሲል or ምን ሲል ምን ያክል ጊዜ ይቁም፣ ምን ይሁን፣ መኪናው አልተነሳ ምን ተሰራ ብለን ነው ክፍያ የምንጠይቀው። ያው መኪናው
ይሄ መኪና እናንተ ጋር በመቆየቱ ያደረሰው ኪሳራ ምንድን ነው?
በቃ ኃላፊ ተነሳ፣ የእቃ ዋጋ ጨመረ፣ በዚህ ወጣ፣ እንደ አይነት reason ነው የሚቀርበው። በእርግጥ ልክ ነው፣ ወቅታዊ ችግር ሊሆን ይችላል። ግን ምንም የሚደረግ ነገር የለም እና እኛ ብዙ ጊዜ ምንድን ነው ይዞብናል፣ ያላነሰ 3 ዓመት ቦታ ይዞብናል። የዚህ 3 ዓመት እንኳን በቀን ይህን ያክል ብር calculate ብታደርግ ብዙ ብር ነው መኪና ቦታ የያዘበት። ከዛ በተረፈ ደግሞ የህዝብ ንብረት ነው። ንብረትነቱ ምንድን ነው? በነበረበት ጎማውን መሬት ይበላዋል፣ ያጣል። የጎማውን strength ያጣል። በነበሩበት አይቆዩም። ቀለሞች fade ያደርጋሉ። የሆኑ የሆኑ ነገሮች የሚሆኑ ነገሮች አሉ እና ያ በራሱ ያው የሚያመጣው የራሱን የሀገር ኪሳራ ነው። በእኛ በኩል ግን ምንም ጥያቄ የለም። የማቆሚያ ቦታ እጥረት ችግር አለ።
በወረዳው የበጀት ቀውስ ምክንያት የመንግስት ሰራተኞች ደሞዛቸው በወቅቱ እየተከፈላቸው አይደለም።
ደሞዝ የሚመጣልንም ከ50ኛ ቀን በኋላ ነው። ይሄም የሚመጣው 50% እና 60% ነው።
100% ቢሰጥም ቢያንስ ከቀኑ 50ኛ ቀን ወይም በ47 በ48ኛ ቀን ነው ደሞዝ የሚመጣው። ከዛ በተረፈ 50% የተባለው መስከረም ነው። 2015 መስከረም ላይ ደሞዝ አልወሰደም የመንግስት ሰራተኛ። ከወር ወደ ወር ማሻሻል አልቻልንም።
የገባው ገቢ በአግባቡ ተሰብስቦ ለሚፈለገው ወይም ለግዴታ ወጪ እየዋለ አይደለም።
እኛን ደግሞ በእኛ በኩል ይሄን ችግር መንግስት እንዲፈታ በተደጋጋሚ ጥያቄዎችን አቅርበናል፣ ቅሬታን አቅርበናል። ግን መንግስት በኩል ችግሩ በተቀመጠው አሰራር መሰረት እየተፈታ አይደለም።
በዚህ አመት ታርጫ ዙሪያ ወረዳ እንደ ወረዳ በጀቴ ነው ብሎ ያጸደቀው ለሰራተኛ ሐምሌና ነሐሴ ወር ደሞዝ ብቻ ነው። የቀረው በጀት ከ2016 በብድር እየተላለፈ እያገኘ ያለበት ወረዳ ነው። ለዚያው መነሻ ምንድን ነው የሚለውን ጥያቄ ልታነሱ ትችላላችሁ። የእኛ ወረዳ ከሶስት ወረዳዎች ተከፋፍሎ የመጣ ነው። አንደኛውና መጀመሪያ ከቶጫ፣ ከማረቃ፣ ከገና በማህበረሰብ ጥያቄ መነሻ እነዚህ ከሶስት ከተለያየ ወረዳ ተካፍሎ ከመጡ በኋላ እንደ ዞን ማዕከል ወረዳ ከሚፈለገው ሰው በላይ ቁጥር በቅጥርም በዝውውርም በየትኛው መልክ የተሰገሰገበትና ከወረዳው አቅም በጀት በላይ የሆነ ሰራተኛ መኖሩን በሚያሳየው መልኩ የከፍተኛ በጀት እጥረት አለው።
ሰራተኞች ለሰሩት ስራ በአግባብ በየወሩ መከፈል አለበት ይላል ሕጉ። ነገር ግን እናንተ ወረዳ ላይ በሕጉ መሰረት እየተከፈላቸው ደሞዝ አይደለም። ለምንድን ነው?
ስጋት እየሆነ በየወሩ ጭንቅ እየሆነ ራስ ምታትም እየሆነ ያለው እንደ ኃላፊ የመኖሪያ ተስፋ ያስቆረጠ ደሞዝ ጥያቄ ነው። ደሞዝ ጥያቄ ቀደም ሲል ነሐሴ ወር ላይ 2014 ነሐሴ ወር ላይ እኔ ሳልገባ በፊት በነበረው ለመንግስት ሰራተኛ 65% ደሞዝ ተከፈለ። ከዛ በኋላ ወደ መስከረም ሲመጣ ጊዜ ለመስከረም የመጣው ደሞዙ ወጪ መረጃ ቀንሶ ቀሪው 35%ን ከፈሉ።
ለሳ መስከረም ደሞዝ ደግሞ አሁን ከተላከው ገንዘብ የነሐሴ ወር ቀነሰ አሳየ። አሁንም የመስከረም ደሞዝ 50% ገባ። 50% ደሞዝ እየበሉ እያለ ጥቅምት ወር ላይ ቀደም ስለነበሩ የከፈሉ አመራሮች ተነሱ። እኔ ስገባም አሁንም 50% ደሞዝ አልተከፈለም። የመንግስት ሰራተኛ ጩኸት፣ የመንግስት ሰራተኛ እስከ ዛሬ ያለው የመልካም አስተዳደር ችግሮችን በወረዳችን ሲፈጠር የቆየው ደሞዝ ጉዳይ ነው። እስከ ዛሬ ባለመከፈሉ፣ በጊዜ ባለመግባቱ፣ በጊዜ ባለመምጣቱ ሌላ ገቢ ይሄን አለ ብለን የምንገምተው እየገባም ገብቶም ያለ ነገሮች አማራጮች የለም። ጡረታና ስራ ግብር ተቀንሶ እኛን የሚያስፈልገን 8,451,808 ብር ከ56 ሳንቲም ነው። ነገር ግን ወደ ላይ ስንጠይቅን ጊዜ አንዴ 3 ሚሊዮን ይመጣል፣ አንዴ 4 ሚሊዮን ይመጣል። ካልሆነ ተሰብስበው ይገኝ ነው የሚባለው። ሰብስበን እናገኝ ቢባል በአንድ ወር ወይ 80 ሺህ ብር ይሰበሰባል፣ በአንድ ወር ወይ 50 ሺህ ብር ይሰበሰባል። በቂ ካለመሆኑ መነሻ ወረዳ ላይ ያሉ አመራሮችም ፋይናንስ ኃላፊዎችም በጣም በጭንቅ ውስጥ ነው ያለው።
ታርጫ ዙሪያ ወረዳ ያነጋገርናቸው ደሞዝ በየወሩ እንደማያገኙ፣ ዘግይቶ እንደሚመጣላቸው፣ አንዳንዱ 50% የተከፈላቸው እንዳሉ ገልጸውልኛል።
አምና መጋቢት ወር ከ2014 መጋቢት ወር ጀምሮ እስከ መስከረም 2015 ድረስ በ percent ነው መክፈል የተጀመረው ዞናችን ውስጥ። አሁን ከመስከረም በኋላ ግን percent ኡን አስቀርተናል።
በየወሩ ሳይሆን ከ45 ቀን በኋላ ደሞዝ የሚያገኙ እንዳሉ አነጋግሬያለሁ። በየወሩ ደሞዝ መክፈል እየቻላችሁ እንዳልሆነ ነው ያለኝ መረጃ።
ይሄ በእርግጥ እኛ ጋር የተፈጠረ ነገር አይደለም። አንደኛ ዞኑ የበጀት ቀውስ ውስጥ ገብቷል። የበጀት ቀውስ ውስጥ ስለገባ አሁን ለእኛ መምጣት ያለበት ገንዘብ ከመንግስት treasury መምጣት ያለበት የዚህ ዓመትን ጨርሰን በብድር ነው የምናመጣው። በብድር ስመጣ ደግሞ ቆይቶ ነው የሚመጣው። ቆይቶ ስመጣ ልክ ከክልሉ እንደመጣ ግን እኛ ወደ ታች ይወርዳል። ቆይቶ ዘግይቶ መምጣቱ አይቀርም። ያው ከራስ treasury ከሌለ በብድር ስለመጣ የብድር process ተደርጎ ነው የሚመጣውና ያ ነው። ሌላ በ percent የተከፈለው ግን ከጥሬ ገንዘብ እጥረት የተነሳ ነው።
በታርጫ ዙሪያ ወረዳ ከ15 ሚሊዮን ብር በላይ ለምን አገልግሎት እንደዋለም አይታወቅም።
3.7 ቅድም ያልኩት፣ ከዚያ ውጪ ውሃ ካሳ 9.2፣ ከዚያ በተጨማሪ አንድ የገሳ ባለ ቀበሌ ጥብቅ ደን ላይ ቻይና መንገድ ስራዎች ገብቶ የሰሩበት 900 ሺህ ብር፣ ከነዚያ 30 ሺህ ብር ብቻ ከ900 ሺህ ብር የ30 ሺህ ብርን የሚገልጽ መረጃ አለው። ግን 870 ሺህ ብር ለምን ዓላማ እንደዋለ የሚገልጽ ምንም አይነት ነገር አላገኘንም።
ይህንን የእናንተ የወረዳው የሂሳብ አያያዝ ለምንድን ነው መቆጣጠር ያልቻላችሁት?
አንደኛን መጀመሪያ ጊዜ በነበርኩት ምክትል መሆኑ ፋይናንስን administrate ማድረጉ የዋናው አስተዳደር ስራ ነው። ከዚያ ሁለተኛነት የወረዳውን ውስጥ ገቢ አካውንትና የወረዳውን መደበኛ አካውንትን ቀጥታ ከስልኬ ጋር ነው attach ያደረኩት። ለምን ገንዘቡ ለምሳሌ የሆነ ገንዘብ ወጪ ይሆናል። ወጪ ሲሆን ለምን ዓላማ ወጪ እንደሆነ፣ ስንት ብር ወጪ እንደሆነች፣ ወይ ካዘዝኩት ነው ያላዘዝኩት ነው የሚለው እያንዳንዱን ወጪ መረጃ አሁን ወጪ ሲሆን ገቢ ሲሆን ስልኬ ላይ ያሳየዋል አሁን ማለት ነው። ግን ከዚህ ቀደም የነበሩት ነገሮች ያው ገለልተኛ ኦዲተር ካልገባ በስተቀር መለየት የማንችላቸው ደረጃዎች ሄደናል። ግን አሁን ውስጥ ገቢና መደበኛ አካውንትን በዚህ በስልክ በራሴ ስልክ attach ተደርጓል። ከዚያ በኋላ ወጪ ሲሆንም ያዘዝኩት ነው ያላዘዝኩት፣ ገቢ ሲሆንም ከምን ከየት የማውቀው ነው የማላውቀው ነው የሚለው ነገር ሁሉ የሚያሳይበት ሁኔታ አለ።
ኦዲት ተደርጎ ያውቃሉ?
እኔ ከመጣሁት ወዲህ በውስጥ ኦዲተር ኦዲት ተደርጎ የተለዩ እንትኖች አሉ። የማጠሜ ለምሳሌ የማህበረሰብ ጤና አገልግሎት፣ ከገባሁት ወዲህ የአፈር ዳፍ፣ እነዚህ ነገሮች ኦዲት ተደርጓሉ። ውጤቱ አሁን ሁለት ግለሰቦች በከፍተኛ ፍርድ ቤት በክስ ላይ ያሉ በተለይ ከአፈር ማዳበሪያ ጋር ተያይዘው እና የቀሩት ማጠሜ ላይ ችግር እንደሌለ ነው ያሳየው። ሌሎች ትናንሽ ትናንሽ ገንዘቦች ግለሰቦቹ እንዲመልሱ ከኛ ሉዓላዊ የስልጣን ባለቤት ህዝብ የህዝብም ምክር ቤት ስለሆነ ምክር ቤት አቅርበን ምክር ቤቱ ከሚመለከተው ባለድርሻ አካላት እየከሰሱ ያሏቸውና እያስመለስ ያለ።
18 account አላችሁ ወይም ደግሞ የሂሳብ ደብተሮች አላችሁ።
የዛ የሂሳብ ደብተር ገቢና ወጪ አይታወቅም፣ ይገባል ሲወጣ አይታወቅም። ለምንድን ነው ይህ እስኪሆን ድረስ የእናንተ ተቋም ዝምታን የመረጠው?
ይህ account እንግዲህ ቀደም ሲል በወጣበት የገባበትን የማይታወቅበት መንገዶችን ገምግሜ የደረስኩበት ሂደት ያለ ለመድረስም ጭምር ያው process ላይ የነበርኩኝ የ5ና 6 ወር ጊዜ አመራር ነኝ።
ለነዳጅ ግዢ 54,600 ብር፣ ለጎማ ግዢ እንዲህ እየተባለ ለተለያዩ ለሰው መድኃኒት ግዢ፣ ለእንስሳት መድኃኒት ግዢ እየተባለ በርካታ ገንዘብ ወጥቷል። ማረጋገጫው ግን የለም፣ ወይም ደግሞ እናንተ ልታሳዩ አልቻላችሁም።
የውሃ ካሳ account ተብሎ በዙሪያ ወረዳ የተከፈተው account ነው። የአስፋልት የራሻ መንገድ አስፋልት መንገድ ምክንያት ትንሽ የሆነ ውሃ ካሳ ተከፍሏል። 9,267,777 03 ሳንቲም ነው የገባ። ከዛ account በወረዳችን ያው ቀደም ሲል ባሉ አስተባባሪዎችና ቀደም ሲል ባሉ ፋይናንስ አማካኝነት በውሳኔ ተወስቷል የሚለውን ተወስኗል የሚለውን ውሳኔ ደብዳቤ ብቻ እኔ ጋርና ፋይናንስ እንዳለ አይቼዋለሁ። ሲያስረክበውም በርክብክብ ጊዜም ሲያስረክበው በዛ ልክ ነው ያስረክበው። በዛ መካከል ላይ ምዝበራ ችግሮች አሉ የሚባል በምክር ቤትም በተለያዩ ማህበረሰብ ዘንድም ጩኸትም ነበረ፣ ጥያቄም ነበር። እኔ ከገባሁበት እስከ ዛሬ ማለት ነው። ለጥያቄው ምላሽ የሚሆነው ፋይናንስ በቃልም በጽሁፍ የሚሰጥበት አይደለም። ለዚህ ጉዳይ ኦዲት ላረጋግጥ ይገባል በሚል በወረዳ አዲሱ በተደራጀው አመራርና ከፋይናንስ ጋር በመሆን ገለልተኛ ኦዲት እንዲገባ ጠይቀናል።
ወረዳው አሁን ያለበት ቢሮ በግለሰብ ህንፃ ኪራይ ውስጥ ነው። የራሱን የወረዳው ህንፃ ለመገንባት 52 ክፍሎች የያዘም ህንፃ ቢጀመርም ህንፃው ማጠናቀቅ ሳይቻል ተጀምሮ ቆሞ ለብልሽት እየተዳረገ ይገኛል።
አሁን ላለነው ያ የበጀት ቀውስ የተፈጠረው ችግር አንደኛ የመጀመሪያ የተረጋጋ መንግስት ሰራተኛ በጊዜ ስራዬ ነው ኃላፊነቴ ነው ብሎ የሚሰራ መንግስት ሰራተኛ እንዳይኖረን እያደረገ ነው። እሱ አንድ ችግር ሆኖብናል። ሁለተኛ ችግር የበጀት ቀውሱ ከመቀጠሉ የተነሳ የጀመርናቸው ልማት ስራዎች ለአብነት 57 ክፍል የሚይዝ ህንፃ አስጀምረን ነበር። ማስቀጠል አልቻልንም። ቆሞ ነው የቀረውና እንደዚህ አይነት ችግር ውስጥ እየገጠምን ነው። አሁን ወረዳው totally ሁሉም ነገር በልመና የሚሰራበት፣ ለአብነት ቅድም የመጀመሪያ አካባቢ የጠቀስኳቸው የተለያዩ የድንጋይ ከሰል ድርጅቶች ነበሩ። Even ለአርሶ አደሮቻችን ምርጥ ዘርና ዳፍን አጓጉዘን ለማድረስ ተቸግረን ከነዚያ ከድንጋይ የከሰል አምራች ድርጅቶች መኪና ለምናቸው የምናደርስበት ሁኔታ እስከዛም ጭምር እየሄድን ስለሆነ ያው ወደ አርሶ አደሮቻችን ደርሰን ለማገዝ በእግር ለመጓዝም እየተገደድን ያለንበት ሁኔታ ስላለ ያው ምናልባት ከዚህ ከእናንተ እንትን በኋላ ምላሽ ያገኛል የሚል ነገር እምነት አለኝ።
ይህንን ሁሉ ገንዘብ ተመዝብሯል እየተባለም የዞኑ አስተዳደር ለምን የሂሳብ ምርመራም እንዳይደረግ ዝምታን መረጠም?
ከህዳር ወር 2015 ጀምሮ እስካሁን በተደጋጋሚ 3 ደብዳቤዎች ተልኳል። ኦዲት አልተደረገም። ለምንድን ነው ኦዲት እንዲደረግ ያላደረጋችሁ?
ኦዲት እንዲደረግ ሳንፈልግ ቀርተን አይደለም። ፍላጎቱ ለኛ አለ። ያን እንደመጣን ለማስጀመርም ፈልገን ነበር። ትንሽ ከኦዲት ስራ ጋር ተያይዞ ባለው ይሄኛው ልዩ ኦዲት ይፈልጋል በሚል ለክልሉ ጽፈናል። ተርጫ ዙሪያ ወረዳን አንድ ብለን ሰባት መዋቅሮች እንደየቅደም ተከተላቸው ኦዲት እንዲደረጉ በሚል ጽፈናል። የክልሉን ኦዲተር መምጣትን ነው አሁን እየተጠባበቅን ያለ ነው። በእኛ ደረጃ ብናካሄድ በምንፈልገው ልክ ውጤታማ ላንሆን እንችላለን። ምክንያቱም ከዚህ በፊት አንድ ኦዲት ስራ ተሰርቶ ከአቅም ማነስ ይሁን ወይም ከሌላ ችግር ይሁን መንግስት ለግለሰብ 15 ብር መክፈል አለበት ብሎ ኦዲት ግኝትን ይዞ ሲመጣ በእናንተ ፕሮግራም በተሰራው መሰረት ልዩ ኦዲት ይደረግ ተብሎ በተሰራው ነው አሁን ይሄ 2.9 ሚሊዮን የተገኘው እንጂ ያንኑ ዘንግተው ነው አይደለም። ለክልሉ ካቀረብን ቆይተናል።
ስለዚህ ምላሽ ይኖረዋል።
አዎ ምላሽ ይኖረዋል። ለእኛም ዋናው ጉዳያችን ነው።
ለወረዳው የህብረተሰብ ክፍሎች አገልግሎት ይሰጣሉ የተባሉ የውሃ ቦኖዎችም ያለ አገልግሎት ለብልሽት ተዳርገው ሳይጠገኑ ቆመው የቀሩ ናቸው። የስራ ኃላፊዎቹ ከነበሩበት የስራ ኃላፊነት ሲነሱ በስራው ለተተኩ አዳዲስ የስራ ኃላፊዎች ስራውን ቆጥረው የማያስረክቡ መሆናቸውን በዚህ ፕሮግራም ለመታዘብ ችለናል።
ብልሹ አሰራሮችን ሌብነትና ሙስናን ለመታገል ያው በቁርጠኝነት ወደ ትግሉ ሜዳ ገብተናል።
ህዝባችንም የዞኑ ጉዳይ የሚያገባቸው መንግስታዊና መንግስታዊ ያልሆኑ አካላትም ከጎናችን እንደሆኑ ነው ሀሳብ ያለኝ። እናንተንም ስለመጣችሁ በጣም አመሰግናለሁ።
የኢትዮጵያ ቴሌቪዥን አይናችን የምርመራ ዝግጅትም በታርጫ ዙሪያ ወረዳ ተፈጸመ የተባለው ብልሹ አሰራር የሚመለከታቸው አካላት የሂሳብ ምርመራ አድርገው እርምት ሊወስዱበት ይገባል መልእክታችን ነው። የዝግጅት ክፍላችንም ጉዳዩን ተከታትሎ ዳግም ምልከታ የሚያደርግ ይሆናል።